በዓለም ላይ ያለ ማንም ሰው ይህን ንድፈ ሐሳብ በእውነት የሚያምነው ደደብ ሊሆን ይችላል። ጓደኞቼ፣ ለዚህ መልሱ በሚያሳዝን ሁኔታ አዎ ነው። 10% አሜሪካውያን፣ 3% በዩናይትድ ኪንግደም እና 7% በብራዚል ይህን ንድፈ ሐሳብ እውነት ነው ብለው ያምናሉ። እና ምድር ጠፍጣፋ ከሆነች ስለ ፀሐይና ጨረቃሽ ምሽቶችና ቀናት እንዴት እናገኛለን? መጽሐፍ ቅዱስና ቁርአን ስለ ጠፍጣፋው ምድር ምን ይላሉ? ሰላም ጓደኞቼ፣ በዛሬው ፕሮግራማችን ይህን አስገራሚ ቅኝት የምንቃኝ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ ቻናሉን like and subscribe ማድረግ አይረሳ። በ September 28 ቀን 2002 የ46 ዓመቱ ማይክ ሂውዝ በአሜሪካ የሚኖረው እንግዳ የዓለም ክብረ ወሰንን ሰበረ። በሙያው የሊሞዚን ሹፌር ነበር እና በሊሞዚኑ ውስጥ ረጅም ዝላይ ሞከረ። በተለይም 130 ጫማ ርዝመት ያለውን ዝላይ አካሂዷል። በ3000 ኪሎ ግራም ተሽከርካሪ ውስጥ ይህን ረጅም ርቀት በመዝለል ረጅሙን የሊሞዚን ramp ዝላይ የዓለም ክብረ ወሰንን ያስመዘገበ ሰው ሆኗል። ማይክ ግን በዚህ አላቆመም። ከ12 ዓመታት በኋላ በ2014 ከአየር ሱቅ ውስጥ የተሰራ ሮኬት በአየር ላይ እስከ 13,000 ጫማ ከፍታ ላይ ለመድረስ ተጠቅሟል። ሮኬቱ ሲወድቅ ተጎድቷል፣ ግን እስካሁን አልረካም። እንደ አውሮፓውያን አቆጣጠር በ2016 አካባቢ አየር ድንበሮችን ለመሻገር እና ውጫዊ ጠፈርን ለመሄድ እቅዱን ገልጿል። እና በመጨረሻ ፊኛዎችን በመጠቀም ከ32 ኪሎ ሜትር ከፍታ ሮኬቶችን አስወጥቷል። አሜሪካ ውስጥ Mad Mike በመባል ይታወቅ ነበር፣ ምክንያቱም አንድ እብድ ብቻ እዚህ አይነት ገዳይና ድፍረት የሚሞክር ሰው ስለነበር። አዲሱን stunt ለማከናወን Mad Mike ገንዘብ አስፈልጎታል። ስለዚህ የገንዘብ መዋጮ ዘመቻን ጀመረ። ይህንን ትርኢት እንዲፈጽም ሰዎች ከ100,000 ዶላር በላይ እንዲለግሱ ጠይቋል እና የኪክስታርተር ዘመቻን ጀመረ። እኛ የምናደርገው ነገር Guinness record ለመስበር እንሞክራለን፣ ግን በሚያሳዝን ሁኔታ ሰዎች በሱ እቅድ ላይ ፍላጎት አልነበራቸውም። መሰብሰብ የሚችለው 310 ዶላር ብቻ ነው። ሁለት ሰዎች ብቻ ገንዘብ ለገሱል። ነገር ግን ከተወሰነ ጊዜ በኋላ ማይክ የሆነ ነገር ተናግሯል። በዚህ ምክንያት በድንገት በሺዎች የሚቆጠሩ ዶላሮች በስጦታ ተቀበለ። በሳይንስ አላምንም አለ። የሚያየው በአይኑ ብቻ ነው የሚያምነው። ከዚህ ትርኢት በስተጀርባ ያለው እውነተኛ ዓላማው ወደ ጠፈር ሂዶ ምድራችን ሉላዊ መሆኗን ወይም አለመሆኗን ማረጋገጥ ነው ብሏል። ዓለም በእነዚህ ፕሮግራም ማዕከላት፣ የህዝብ ትምህርት ቤቶች ስርዓት ከተማርነው በተለየ መልኩ ነው ብዬ አምናለሁ እና ሁሉንም ውቅያኖሶች የሚይዘው ጠርዝ 150 ጫማ የበረዶ ግድግዳ ነው። እሱንም አንታርክቲካ ነው። ይህን የጠፍጣፋው ምድር ማህበረሰብ ሰዎች አስደነቀ። ማይክ በጠፍጣፋው ምድር ንድፈ ሐሳብ እንደሚያምን ተናግሯል። ትላንት ፀሐይና ጨረቃ በአንድ ጊዜ በሰማይ ላይ ነበሩ። ይህ የማይቻል ነው። በእኔ እምነት በዓለም ላይ ዓለም ክብ እንደሆነ ማንም ሊያሳምነኝ ይችላል ብዬ አላምንም፣ ምክንያቱም ምንም ማረጋገጫ የላቸውም። ይህም በዓለም ላይ ምድራችን ሉል አይደለችም ብለው የሚያስቡ ብዙ ደደብ ሰዎች ቢኖሩ ኑሮ እንዲጠይቁ ያደርግ ነበር። መልሱ በሚያሳዝን ሁኔታ አዎ ነው። ምድር በማይታመን ሁኔታ ክብ አይደለችም። ይህንን የዳሰሳ ጥናት ከ2021 ይመልከቱ። ወደ 10% ያሉ የአሜሪካ ሕዝብ በእውነት ምድር ጠፍጣፋ እንጂ ክብ አይደለችም ብለው ያምናሉ። ነገር ግን ይህ ሴራ በአሜሪካ ብቻ የተገደበ አይደለም። በዩናይትድ ኪንግደም ውስጥ 3% የሚሆኑ ሰዎች ምድር ጠፍጣፋ እንደሆነች ያምናሉ። በብራዚል ደግሞ ወደ 7% የሚጠጉ ሰዎች ያምናሉ። 8% በቡልጋሪያ እና በቱኒዚያ። ጂኦሎጂን የሚያጠና የፒኤችዲ ተማሪ ምድር እንዴት ጠፍጣፋ እንደሆነች ሲተነትን ለማቅረብ ሞክሯል። የተማሩ ሰዎች እንኳን እንደዚህ አይነት ደደብ ነገሮችን ያምናሉ። እንዲያውም አብዛኞቹ ይህን የሚያምኑት ሰዎች ያልተማሩ መሀይም አይደሉም። ማንበብና መጻፍ ያውቃሉ፣ የተማሩ ናቸው። ቪዲዮዎችን በዩቲዩብ ይመለከታሉ እና ስለ እምነታቸው ይከራከራሉ። ግን አሁንም በሆነ ወይም በሌላ ምክንያት ይህንን ቀላል እውነታ ውሸት እንዲሆን ተቀብለዋል። በዚህ ቪዲዮ ውስጥ ይህን ጠፍጣፋ የምድር ንድፈ ሐሳብ በጥልቀት እንረዳ። እንደነሱ ምድራችን ምን ትመስላለች? ከዚህ ጽንሰ ሐሳብ ጋር የተያያዙ አንዳንድ ታዋቂ ጥያቄዎች እንይ። መጽሐፍ ቅዱስ ወይም ቁርአን ስለዚህ ጉዳይ አንድ ነገር ይናገራሉ እና ሰዎች በዚህ አይነት ደደብ ንድፈ ሐሳብ ለምን ያምናሉ? ዛሬ ባለው ዓለም በተስፋፋው የኢንተርኔት አገልግሎት እና በርካታ አውሮፕላኖች እና የጠፈር መርከቦች ምድራችን ክብ እና ሉላዊ መሆኗን ለማረጋገጥ ስፍር ቁጥር የሌላቸው መንገዶች አሉ። ግን ምን አስደሳች እንደሆነ ታውቃላችሁ? ከሺህ ዓመታት በፊት የኖሩ ሰዎች ያለ እነዚያ ዘመናዊ ምቾቶች ስለዚህ ጉዳይ ሐሳብ ነበራቸው። ከክርስቶስ ልደት በፊት በ500 ዓመት አቅልም አካባቢ የጥንቷ ግሪክ ፈላስፋ ፓይታጎረስ ጨረቃና ፀሐይን ተመለከተ እና ሉላዊ መሆናቸውን አስተዋለ እና በእነሱ አስተሳሰብ ላይ በመመስረት ሉላዊ ከሆኑ ምድራችን እንዲሁ ሉላዊ ትሆናለች ብሎ ገምቷል። ከዚያም በ350 ክፍለ ዓለም አካባቢ አርስቶትል መጣ።
በጨረቃ ግርዶሽ ወቅት የምድር ጥላ በጨረቃ ላይ እንደወደቀ ክብ ቅርጽ እንዳለው አስተዋለ። በዚሁ ጊዜ በባህር ላይ የሚጓዙ መርከቦች፣ በተለይም በሩቅ አድማስ ላይ ያሉ መርከቦች ወደ እኛ ሲመጡ በመጀመሪያ የላይኛው ክፍል እናያለን፣ ከዚያም መካከለኛውና በመጨረሻ የታችኛውን ክፍል። ይህ በምድር ጠመዝማዛና ክብ መሆኗን ይነግረናል። ከዚያም በ2000 ክፍለ ዓለም ኤራቶስቴኒስ መጣ። በመሬት ውስጥ የተወሰነ እንጨት ቀበረ እና ከሰዓት በኋላ ጥላቸውን ተመለከተ። እንዲሁ ቁርጥራጭ እዚያው ቦታ አስቀምጦ ሌላውን 1 ኪሎ ሜትር ርቀት ላይ አንቀሳቅሷል። በሁለቱም መዝገብ ማስታወሻዎች ጥላ ውስጥ አንዳንድ ልዩነቶች ነበሩ። እናም በዚህ መሰረት አንዳንድ ስሌቶች ሰርቷል እና የምድሩ ዙሪያ ከ37,500 ኪሎ ሜትር እስከ 50,000 ኪሎ ሜትር ርቀት ላይ እንደሚሆን ገምቷል። በኋላ ትክክለኛው ዙሪያ 40,075 ኪሎ ሜትር መሆኑን አውቀናል። ከዚያም 1600ዎቹ ውስጥ አይዛክ ኒውተን ሲመጣ ይህን ምድር በኳስ ቅርጽ ላይ እንዳለችና ማንም ይህንን አልተጠራጠረም ተብሎ ተወስዷል። ከዚያም በ1865 አንድ ታላቅ ሰው ሳሙኤል ሮቦት መጣ። ይህን ታላቅ መጽሐፍ ጻፈ፣ Zetetic Astronomy፣ ምድር ሉል አይደለችም። ይህ መጽሐፍ ዛሬ በ flat earth community እንደ classic ይቆጠራል። በዚህ መጽሐፍ ውስጥ የሳሙኤል ዋና ዋና መከራከሪያዎች እንመልከት። ይህ ሰው ወደ ባህሩ ሂዶ ሩቅ በሚመለከትበት ጊዜ ሁሉም አድማስ ሁልጊዜ ጠፍጣፋ ይመስላል ብሏል። ምድር በእውነት ክብ ብትሆን ኑሮ ጠፍጣፋ ሳይሆን ጠመዝማዛ ትሆን ነበር። ከዚህ ውጭ ሁሉም ሐይቆችና ውቅያኖሶች ላይ ያለው የውሃ መጠን ጠፍጣፋ እንጂ የተጠማዘዘ አይደለም እና መሬት ላይ እንኳን መሬቱ የተጠማዘዘ አይመስልም አለ። ነገሮች ምን ያህል ርቀት ቢሆኑም ምንም ይሁን ምንም ማየት እንችላለን። በእሱ አስተያየት እኛ እነሱን ማየታችን እናቆም፣ በምድር ጠፍጣፋ እንጂ ክብ አይደለችም። የእሱን አቀራረብ zetetic ብሎ ጠራው። አንድ ሰው ሊያያቸው የሚችላቸው ነገሮች ብቻ ማመን አለባቸው እና ሌሎቹ ሳይንቲስቶች እና ፈላስፋዎች በእሱ አመክንዮ ይበሳጫሉ። ምድር ይህንን ትመስላለች የሚል አዲስ ንድፈ ሐሳብ አመጣ። በመሃል ላይ ያለው የሰሜን ዋልታ ምድር ጠፍጣፋና መጨረሻ ላይ የአንታርክቲክ ረዣዥም የበረዶ ተራሮች አሉ። እነዚያ ተራሮች ከተሻገርክ ከምድር ትወድቃላችሁ። በ flat earth theory የሚያምኑ አንዳንድ ሰዎች ሌላ ስሪት ያምናሉ። እነዚህ የአንታርክቲካ የበረዶ ተራሮች መቼም አያልቁም ይላሉ። ማለቂያ በሌለው ሁኔታ ይቀጥላሉ። እና በዚህ ጠፍጣፋ የምድር ንድፈ ሐሳብ ውስጥ ፀሐይና ጨረቃ ምን ይሆናሉ? ሌሊትና ቀን እንዴት ይመጣሉ? ይህንን በተመለከተ አንድ አስደሳች ሞዴል አቅርበዋል። ይህን በተመለከተ እንደነሱ ገለጻ ፀሐይና ጨረቃ ከምድር በላይ ባለው ክብ መንገድ ላይ ይንቀሳቀሳሉ እና ብርሃናቸው እንደ አካባቢው ላይ ይወድቃል። በአሜሪካ ውስጥ ጠፍጣፋ ምድር ማህበረሰብ ባቀረበው የቅርብ ጊዜ ሞዴል መሰረት ፀሐይና ጨረቃ እያንዳንዳቸው 50 ኪሎ ሜትር ብቻ ዲያሜትር አላቸው እና ምድርን በ5500 ኪሎ ሜትር ከፍታ ላይ ይከባሉ። እንደ እውነቱ ከሆነ ግን እንደምናውቀው ፀሐይ ከምድር 150 ሚሊዮን ኪሎ ሜትር ርቀት ላይ ትገኛለች እና ጨረቃ ደግሞ ከምድር 400 ሺህ ኪሎ ሜትር ርቀት ላይ ትገኛለች። በዚህ ጠፍጣፋ የምድር ንድፈ ሐሳብ የበጋ እና የክረምት ወቅቶች ለማጽደቅ የፀሐይና የጨረቃ መንገዶች በዚህ መልኩ ይታያሉ። የዛሬው ጠፍጣፋ ምድር ማህበረሰብ ንጉስ የሆነው ማርክ ሳርጀንት እንደሱ አባባል የፀሐይ ብርሃን ሞቃትና የጨረቃ ብርሃን ቀዝቃዛ ነው። ለዚህ ማረጋገጫው በጣም አስደሳች ነው። በቀን ውስጥ ከቤት ውስጥና ከቤት ውጭ ያለውን የሙቀት መጠን ካነጻጸሩ በፀሐይ ውስጥ ሲሞቁ ሞቃት ነው። ነገር ግን ይህን በምሽት ካደረጉት በቤት ውስጥና ከቤት ውጭ ያለው የሙቀት መጠን ከጨረቃ ጋር በማነጻጸር ውጫዊ የሙቀት መጠን ቀዝቃዛ ነው ማለት ምክንያታቸውን ይዘረዝራሉ። ሌላው እነዚህ ሰዎች የሚከራከሩበት ነጥብ የሃይማኖት ጥቅሶችን በመያዝ ነው። እነዚህ የሃይማኖት ጥቅሶች በመጽሐፍ ቅዱስና ከቁርአን የተውጣጡ ናቸው። በመጽሐፍ ቅዱስ የሚገኘውን የዮሐንስ ራእይ ምዕራፍ 7 ቁጥር 1ን እንዲህ ይላል። ከዚህ በኋላ አራት መላእክት በምድር አራት ማዕዘናት ላይ ቆመው አራቱን የምድር ነፋሳት ሲይዙ አየሁ። ይህኛውን የመጽሐፍ ቅዱስ ጥቅስ በመጥቀስ ምድር ጠፍጣፋ እንደሆነች ለማሳየት ሞክረዋል። ሌላኛው የዚህ theory 70% አማኞች ምድርን እንደ dome ሸፍኗት የሚገኘው የኦዞን ንጣፍ ምድራችንን እንደሚከልል ያምናሉ። ሌላኛው አመክንዮአቸው በቁርአን ላይ የሰፈረው ጥቅስ ሲሆን ምዕራፍ 71 ቁጥር 19 አላህ ምድርን እንደ ምንጣፍ ተዘርግቶ ያደርጋላችኋል ይላል። በዚህም የተነሳ እነዚህን አመክንዮዎች በመያዝ እነዚህ ሰዎች ምድር ጠፍጣፋ ናት ብለው ያምናሉ። ለዚህ ሁሉ ታሪክ መነሻ የሆነው ማድ ማይክ ታሪክ ስንመለከት በቪዲዮ መጀመሪያ ስለ እሱ የተናገርኩ ነበር። በዘመቻ ጠፍጣፋ ምድርን በመጠቀም ለድርጊቱ 850 ሺህ ዶላር አካባቢ ተሰብስቧል። እንደ አውሮፓውያን አቆጣጠር በ2018 ወደ 1900 ጫማ አካባቢ ደረሰ እና በዚህ ጊዜ በእርጋታ ፓራሹት ወረደ።
ቀስ በቀስ ወደ ግቡ እየሄደ ነበር። ነገር ግን በቀጣዩ በረራው በ February 22 ቀን 2020 የመጨረሻው በረራ መሆኑን አሳይቷል። በቤት ውስጥ በተሰራው ሮኬት ውስጥ ራሱን እንደወጣ ፓራሹቱ ተለያይቶ ሮኬቱ ከፍተኛ ደረጃ ላይ ሲደርስ እና መውረድ ሲጀምር ማይክ ሆውስ ተይዞ ነበር እና ስለዚህ አሰቃቂ ሞትን አስከትሏል። ከሞተ በኋላ እውነት ሁሉ ተገለጠ። በጠፍጣፋ ምድር ንድፈ ሐሳብ ፈጽሞ አላመነም። ቪዲዮን እንደወደዳችሁት ተስፋ አደርጋለሁ። Like እና subscribe ማድረግ አይረሳ። አመሰግናለሁ።